ውስጥ ያለው እውነት ነው የያዘኝ።
ገንዬና ቤተሰቦቿ የሚያምሩ ልዩ የሆኑ ጥሩ ገጽታ ያላቸው ከዚህ በፊት ውጣ ውረድን ያሳለፈች እጅግ በጣም በብዙ የተፈተነችዋ ውዷ ገነት ንጋቱ፣ አርቲስት ገነት ንጋቱ ነው። ክብር ስላለው የአርቲስት ገነት ንጋቱ ቤተሰብ፣ እንደገና ደግሞ የእሷ YouTube channel ደግሞ የመጀመሪያው በኢትዮጵያ የመጀመሪያው እንደዚህ የቤተሰብ family ሙሉ በሙሉ የቀን ውሏቸውን ከጠዋት እስከ ማታ የሚያሳዩበት፣ ምን እንደገጠማቸው፣ ምን እንደተደረገ በየቀኑ የምናይባቸው የምንሰማባቸውን ነገሮች የምታዘጋጅልን አርቲስት ገነት ንጋቱ እስከነ ቤተሰቦቿ ክብር ይገባታል ማለት ነው። እጅግ በጣም ብዙ ውጣ ውረዶችን አሳልፋ ዛሬ ላይ ደርሳለች ማለት ነው። ከታገሱት ሁሉም ያልፋል አይደለም የሚባለው? ትዕግስት ካለ እዚህም ይደረሳል። ልጆቿ ዛሬ ትልቅ ልጆች ሆነውላታል። እጅግ በጣም እጅግ በጣም ትልቅ ልጆች ሆነውላታል። ሁሉም ደረጃ ቦታቸውን ይዘውላታል። እጅግ በጣም ነው ደስ የሚለው ማለት ነው። በዛ ላይ ባልና ሚስቱ ቢለያዩም እንኳን ፍቅራቸው ዛሬም ድረስ አለ። ፍቅር ሞልቷል። ፍቅር ያሸንፋል። ሳህ ትክክል ነው። ፍቅር 100% ያሸንፋል። ፍቅር ካለ ሁሉ ነገር ሰዓቱን ጠብቆ ቦታውን ይይዛል ማለት ነው። እና ፍቅር ሁልጊዜም አሸናፊ መሆኑን ተረድተንበታል በዚህ family ማለት ነው። ይሄ family ማለት ትልቅ family ነበረ። የሆነ ሰዓት ላይ ሁሉም የራሱን ጥግ ይዟል ማለት ነው። ገንዬም ልጆቿን እያሳደገች፣ የልጆቹም አባትም ደግሞ በጣም መልካም ሰው ነው። በጣም የዋህ ነው፣ ያስታውቃል። ብቻ ከውስጣቸው ያለው ችግር ምን እንደሆነ ባይታወቅም በጣም ቅንና መልካም፣ ለልጆቹ ሩህሩህ የሆነ፣ ቶሎ ሆድ የሚብሰው አልቃሻ ነገር አልቃሻ ሰው ነው። እና እጅግ በጣም ደስ የሚለው ያላቸው የቤተሰባዊነት ፍቅር በጣም በክብር ነው። በቃ በጣም ነው ደስ የሚለው። እና እነዚህ አርቲስቶች ቢቀጥሉ የሚያስብል ፍቅር ያለበት ቤት ነው። እና ዛሬ ልጆቻቸው ቢያድጉም፣ ልጆቻቸውም ቦታ ቦታ ቢይዙላቸው ግን ያ ፍቅር አያረጅም፣ ይታደሳል ማለት ነው። እና ፍቅራቸው ታድሶ ደግሞ በአንድ ቢሆኑልን እንዴት ደስ እንደሚሉ ማለት ነው። ሌላው መክሊታችን ማለት ነው በጣም በሚገርም በራሷ YouTube channel የሚገርም ፕሮግራም ጀምራለች ማለት ነው። ይሄ ፕሮግራሟ ደግሞ እንግዲህ የነበራችሁ የድሮ ፍቅራችሁ እንዴት እንደነበረ ያገረሸባችሁ እየሄዳችሁ እየተመዘገባችሁ በቻናሏ መቅረብ ትችላላችሁ ማለት ነው። እጅግ በጣም ደስ የሚል ፕሮግራሟን የጀመረችው በቤተሰቦቿ በእናትና አባቷ ነው ማለት ነው። ይሄ ፕሮግራም የተጀመረው በቤተሰቦቿ ነው። ይሄ ፕሮግራም ደግሞ ቀጣይነት እንዲኖረው እየሄዳችሁ እየተመዘገባችሁ ታሪካችሁን አካፍሏት ማለት ነው። እኛም እናዳምጣለን፣ እናንተም ደግሞ ትነጋገራላችሁ ማለት ነው። ከእናንተ እኛም ትምህርት እንቀስማለን፣ እንወስዳለን። የእያንዳንዱ አስተማሪ ያለፍንባቸው የሚያስተምሩ life ኦች ስለምንኖር እነዛ life ኦች ደግሞ ለእኛ ሕይወት ገንቢ ናቸው። እጅግ በጣም ወሳኝ ስለሆነ ማንም ሰው ቢሆን የራሱን life ትናንትና የመጣበት መንገድ ሲነግረን እጅግ በጣም ደስ ብሎ ነው ልናዳምጥ የሚገባ ማለት ነው። እና እዚህ ጋር ሙሉ ቤተሰብ ተላቅሰዋል። በጣም ነው የሚያሳዝኑት። ምክንያቱም ትናንትና የነበረው life የጸጸትም አለ፣ የደስታውም አለ፣ ሁሉም ነገር አለ። መቼስ በእድሜያችን ከፍ እያልን ስንሄድ እጅግ በጣም ብዙ ነገሮችን እናስተውላለን። ትክክል ያልነበሩ ነገሮችን እንመረምራለን። ይሄኛው ለካ ተሳስቼ ነበር ብለን እናያለን። ትክክለኛውን መንገድ ደግሞ ይሄኛው ነበር ብለን እናስብበት ሰዓት ስለሆነ በዚህ ሰዓት ላይ ሁላቸውም ልጃቸውም ሳትቀር አልቅሳለች ማለት ነው። እና አባትም ምርቃቱ ደግሞ በስመ አብ እንዴት ደስ እንደሚል ማለት ነው። ምክንያቱም በነገራችን ላይ ተመራቂ መሆን በጣም ደስተኛ ነው የሚያደርገው እና ምርቃት አትናቁ፣ አሜን የሚል ሰው የጠፋበት ዘመን ላይ ደርሰናል እና አሜን ማለት አለባችሁ። ስትመረቁ አሜን በሉ። ምክንያቱም ተጠራቅሞ አንድ ጊዜ ይደርሳል፣ ይመጣል፣ የሆነ ሰዓት ላይ ይደርሳል ማለት ነው። እና እጅግ በጣም የሚያስቀና ልዩ የሆነ ፍቅር አሁንም ዛሬም ውስጣቸው ላይ አለ እና ፍቅር አሸንፏል በእነሱ ላይ ማለት ነው። በእውነት ነው የምላችሁ፣ አንዳንድ ቦታ እኮ ባልና ሚስት ተጣልቶ ክስ ብቻ ሳይሆን በየመንደሩ መገለማመጣቸውስ፣ ቱ አንተ እንደዚህ፣ ቱ አንቺ እንደዚህ ተባብለው እሱም የራሱን life እሷም የራሷን life መኖር የማይችሉ፣ እርስ በርሳቸው ተለያይተው እንኳን የሚቀናኑ፣ ያኔ ቅናት ልባቸው ውስጥ አሁንም ያለ፣ የእሱ መነሳትና ጥሩ ቦታ መሆን ለእሷ ደስታ የማይሰጣት፣ የእሱ ቀና ማለት ደስታ የማይሰጣት፣ የእሷ ደግሞ መለወጥ፣ ጥሩ ትዳር መያዝ ወይም ደግሞ የተለየ ከሱ ተለይታ የመኖሯ ጥሩ ነገር መኖሩ የማያስደስተው እንደዚህ አይነት ማህበረሰብ ነው በብዛት ያለው። እና ስንለያይም በፍቅር ብንለያይ ምንም ምንም ማለት አይደለም። በፍቅር በቃ እሱም ባለበት መልካም ነገር ይገጥመዋል፣ እሷም ባለችበት መልካም ነገር ይገጥማታል። እና ብዙ ጊዜ ፍቅርን በጉልበት የሚያደርጉ ብዙ ሰዎች አሉ። ከተለያዩ በኋላ ራሱ መለያየታቸውን የማያምኑበት፣ ምክንያቱም እጅግ በጣም ብዙ ሰዎች ሰምታችሁ ከሆነ ከፍቅር ግንኙነታቸው በኋላ በጣም አልባሌ መጥፎ ቃላቶችን ሲለዋወጡ ነው በብዛት የምናውቃቸው። አርቲስቶችም ይሁኑ፣ ታዋቂ ሰዎችም ይሁኑ፣ ወይም ደግሞ ሌሎችም ይሁኑ ሌሎች ማህበረሰቦች ከተለያዩ በኋላ አጉል ጥላቻ ቃላቶችን ሲነጋገሩ፣ አንተ እንደዚህ ብለህ፣ አንቺ እንደዚህ ብለሽ፣ አንቺ እንደዚህ ነበርሽ፣ እንደውም የትናንትና ታሪካችሁን እየፈረፈሩ እያወጡ አልባሌ ሚዲያ ላይ የሚያመጡት ነገር አለና ያንን በተመለከታችሁበት ይሄንን ስታዩ ደግሞ በጣም ትልቅ አስተማሪ ነገር አለው። እና ሰው ተለያይቶ እንኳን በፍቅር መኖር እንደሚችል፣ መጠያየቅ እንደሚችል፣ አንድነት እንዳለ እጅግ በጣም ደስ የሚል፣ ልጆቹም ምንም ነገር ያልጎደለባቸው ያክል ተሰምቷቸው እንዲኖሩ።
የአባትሽ ምርቃት በደንብ ይውረድ። እኔ የአባቴ ምርቃት ነው ያኖረኝ በጣም።
መክሊታችንም እየተመረቀች በእናት በአባቷ ምርቃት እንባ በእንባ ሆነዋል። ሁላቸውም እየተላቀሱ ነው ያሉት። እጅግ በጣም የሚያስቀኑት በእውነት እውነቴን ነው። ታውቃላችሁ ከቤተሰቦቻችን ርቀናል፣ ብዙ አመታችን ነው። እኛ እንደዚህ አይነት ምርቃቶች ረስተናቸዋል ማለት ይቻላል። በቃ ማለት በስልክ ነው ብንመረቅም ከተመረቅንም ማለት ነው።
የተባረክሽ ነሽ። በጣም በጣም መልካም ስብዕና ያለሽ መልካም ልጅ፣ specially ለወንድሞችሽ ያለሽ ፍቅር ያለሽ አክብሮት በጣም ይለያልና።
እግዚአብሔር ይመስገን በእውነት በጣም ደስ ይላሉ። እንደዚህ አይነት ቤተሰብ እና እንደዚህ አይነት family ሲኖራችሁ እናንተ ራሳችሁ እጅግ በጣም ብዙ ነገሮችን ታስተካክላላችሁ፣ የማስተካከል እድሉ አላችሁ። ልጆችን ብትሆኑ በዚህ አጋጣሚ እንደዚህ አይነት family ሲኖር እጅግ በጣም ማለት ሞራሉ ያልተጎዳ መልካም የሆነ በቃ አለ አይደል ጥሩ ደረጃ ይደርሳል። ብዙ ጊዜ ቤተሰብ መለያየት ትልቁ ተጽዕኖ የሚያሳድረው ከማንም እና ከምንም በላይ በሴቶች ላይ እና በህፃናቶች ላይ ትልቅ ችግር ያደርሳል። ይሄ ማናችንም የምናውቀው ነው። ምክንያቱም ቤተሰቦቻችን ተለያይተው እነሱ የራሳቸውን life ለመኖር ራሱ የሚቸገሩበት አጋጣሚ አለ። ልጆቻቸውን የማለመጠየቅ፣ የመናቅ፣ የመተው ከፍተኛ የሆነ ጥላቻ በባልና ሚስት ላይ እንደምታውቁት አሁን እንደነገርኳችሁ ቅድም የተለያዩ መወነጃጀሎች አንቺ አንተ ተባብለው የሚጣሉት ነገር፣ ልጆች ለአባታቸው ጥላቻ እንዲያሳድሩ አድርገው የሚያሳድጉ እናቶች አሉ። ልጆች ደግሞ ለእናታቸው ከፍተኛ ጥላቻ እንዲኖራቸው አድርገው የሚያሳድጉም አባቶች አሉና በጣም የሚደብር ሁኔታ ላይ ያለ ቤተሰብ፣ እንደዚህ አይነት ቤተሰብ ጥሩ አይደለም እና ይሄንን አይተን ልንማር ይገባል። ሰው ነንና ግጭቶች አይጠፉም ከቤት ውስጥ። ግን እነዛ ነገሮች ደግሞ ከተፈጠሩም ድንገት በመሀል ላይ ልጆችን እንዴት አድርገን እናስቀጥላቸው፣ አብረን በጋራ እንዴት ተሳስበን ተዋደን ተፈቃቅደን እንዴት እናሳድጋቸው የሚለውን የቤተሰብ ኃላፊነት ነው ማለት ነው። ያ ግዴታችን ነው። ቤተሰብ ኃላፊነት ሊወስድ ይገባል ለልጆቹ። ጥሩ ስነ ምግባርን ጥሩ ነገሮችን ስናስተምራቸው ልጆች እጅግ በጣም ለሀገራቸው ብቻ ሳይሆን ለወገናቸው ብቻ ሳይሆን ለሌላ ራዕይ ይሆናሉ። እና ለምንድን ነው ብዙ ጊዜ ቤተሰብ ተለያይቶ የልጆችን ህልም የሚያጨልም ቤተሰብ ነው ያለው? እና ለራሱም ሳይሳካለት የልጆቹንም ህልምም የሚያጨልም ቤተሰብ ጥሩ አይደለም። ከእንደነዚህ አይነት ምርጥ ምርጥ እንደ ገነት ንጋቱ ቤተሰብ አይነት ብንሆን፣ ከተለያየን እንደዚህ በፍቅር ልጆቻችን የማሳደግ ጥበብ ቢሰጠን በጣም ደስ ይላል ማለት ነው። ሌላው ደግሞ ዛሬ ዲጄሊን እና ጽግሻ ደግሞ ምን አስበው እንደሆነ ባይታወቅም እጅግ በጣም እጅግ በጣም እፍ ብለዋል፣ በፍቅር ብድ ብለዋል ማለት ነው።
በፍቅር አብደዋል ማለት ነው። ዲጄሊን ምን አስባ ነው ጽጌ ጋር ጠጋ ጠጋ ያለች እያልኩ ነበር ማለት ነው። ከዚህ በፊት ሁላችንም እናስታውሳለን። ዳኒ ጋ ዳኒና ዲጄሊን በፍቅር አበድኩኝ ሞትኩልሽ፣ ወይኔ ወዴት ነሽ ያለሽው ብሎ surprise እስከሚደረግ እንባውን መቆጣጠር እስከሚያቅተው ደንግጦ ነበረ ማለት ነው። ከዚህ በፊት ሁላችንም እናስታውሳለን። ዳኒ ሮያል ደግሞ የጽጌሽ ጓደኛ ነው ማለት ነው። እና እንዴት ነው አሁን ተዋውሰው ነው ወይስ ተገላበጡ? እንዴት ነው ነገሩ? እኔ አልገባኝም ማለት ነው። አሁን በዱባይ ላይ ይቀውጡታል ማለት ነው። የቴዲ አፍሮ ኮንሰርት የተዘጋጀው ቦታ ላይ መጠው ነበረ፣ ሲቀውጡት ሰንብተዋል ማለት ነው። የሌለ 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 ነው ማለት ነው። እና ገርሞኛል። ይመቻችሁ። ሰው ለካ ተጣልቶ ብቻ አይቀርም ማለት ነው። የዛኔ እኛም ማካበድን ነበረ። ወይኔ አንተማ ተው እንጂ እያልን ሴቷን ወንድ አድርገን ስንሳደብ ነበረ ማለት ነው። ዲጄሊን ማለት ነው። ዲጄሊን በነገራችን ላይ የወንድ ነው act ዋ ማለት ነው። በተመቻት style ዋ፣ የልብስ አለባበሷ ምናምን ለየት ባለች ያኔ ኢትዮጵያዊነትን ቢያንጸባርቅም ባያንጸባርቅም ዞሮ ዞሮ ትንሽ ወጣ ያለ ነው አለባበሷ። Act ዋ ሁሉ ከወንዶቹ ጋር ነው አለባበሷ፣ የራፐር አለባበስ ነው ማለት ነው። እጅግ በጣም ዘናጭ ነች ማለት ነው። እና ጽግሻ ደግሞ ቀጠሮ ተቀጣጥሮ እጅግ በጣም በቃ ጠብቅሻለሁ ጠብቅሻለሁ ምናምን ሲባባሉ የመጨረሻ ደንግጬ ነበረ። ማን እንደሚያሸንፍ ለማወቅ ጓጉቼ ስለነበር ግን ያው ሁለታቸውም ፍቅር አሸነፈ ማለት ነው። በመሀላቸው ገብቶ ፍቅር ያሸንፋል። የምን አባቱ ጸብ የምን ዱላ ነው? ዳኒን ወደዛም ወደዚህም ገፍትረው እንግዲህ ለሁለትም ሊካፈሉት ይሁን አይታወቅም። መሀላቸው ላይ ፍቅር ዘንቧል ማለት ነው። እና እግዚአብሔር ይመስገን በፍቅር ስለመጡ ደግሞ ደስ ብሎናል ማለት ነው። ከጸብ ወደ ፍቅር እኛም እንደዚህ አይነት ነገር ነው የምንፈልገው። ይሄን ያመጣሁበት ምክንያት አለኝ። ከዚህ በፊት እጅግ በጣም ድብድብ ውስጥ ገብተው ነበር። አሁን ደግሞ ወደ ፍቅር ገብተዋል ማለት ነው። በጣም ደስ ይላል። እኛ ይሄንን ነው የምንፈልገው። እንደዚህ አይነት ሰዎችን ያብዛልን ማለት ነው። ፍቅርን የሚሰብኩ፣ ፍቅርን የሚያመጡ፣ ችግሮችን ተነጋግሮ ፈቶ እንደዚህ በመልካም መንገድ መምጣት የተሻለ ስለሆነ ሁላችንም ልናስተውል ይገባል ማለት ነው። የኔ ውድ ቤተሰብ፣ አጃይባ ትባላለች ይቺ እህታችን። እጅ በተፈጥሮ የላትም። ፈጣሪ እንግዲህ ሲፈጥራት እጅን አልሰጣትም። አልሰጠኝም እጅ ብላ ደግሞ ተቀምጣ አታውቅም። ትማራለች፣ ትሰራለች፣ ሁሉን ታደርጋለች። የሚቀራት የለም፣ የሚቀራት ነገር የለም። ይችን ልጅ ማለት ነው። እኔ እጅግ በጣም በጣም ከሚያጅበኝ ነገር ምንድን ነው? በጣም በቃ የሚገርመኝ ነገር ቢኖር በራስ መተማመኗ። ያኔ ሰው ምን ይለኛል እጅ የለሽም ብሎ በእግሯ እየሰራች፣ በእግሯ እየበላች፣ በእግሯ እያጸዳች፣ በእግሯ የምትሰራው ነገር ማለት ነው። እግሯን እንደ እጇ ነው የምትጠቀመው። አንድ ሰው እጅ ይዞ እግር ይዞ በጣም ተከፋው ተቸገርኩኝ ብሎ ፈጣሪውን ያማርራል። እጅግ በጣም በራሱ ላይ ያልሆነ እርምጃ ይወስዳል። ይችን እህታችን ግን እጅግ በጣም ለየት የሚያደርጋት በእግሯ ነው ስራዋ ሁሉ። አልጋዋን ስታነጥፍ፣ ቤቷን ስትጠርግ፣ ሌሎች ነገሮችን ሁሉ የቀን ውሏን ስታከናውን በእግሮቿ ነው። እና አጀይባ በጣም የምትገርመኝ ነገር በጣም መታደል ነው ማለት በሌላ ዓለም ላይ ብትሆን ይቺ በጣም እንደ ብዙ ቱሪስት ነበር መጥቶ የሚጎበኛት። ያው ሀገራችን ስለሆነች ችግሩ እሱ ነው። በእግሯ ትመገባለች፣ በእግሯ ትከትፋለች፣ በእግሯ ትሰራለች፣ በእግሯ ሁሉንም ነገር ታከናውናለች በአጠቃላይ ማለት ነው። እና የእሷ እግሮች የተባረኩ ናቸው። በጣም ከእጅ በላይ ነው የምትሰራቸው ስራ። አንድ እጅ የለኝም ያለ ሰው የማይሰራውን ስራ ነው እሷ የምትሰራው። እና በእውነት እውነቴን ነው። የዩቲዩብ ቻናል አላት። እየገባችሁ ደግሞ አጀይባ ብትላችሁ ብትሉ ታገኟታላችሁ ማለት ነው። እጅግ በጣም ምርጥ የሆነች እህት ናት። እየገባችሁ እሷንም ብታበረታቷት እንደውም የበለጠ ከዚህ የበለጠ ደረጃ መድረስ የምትችል ናት እና ተማሪ ናት። ሁሉንም ነገር ማድረግ የምትችል ኢትዮጵያዊ ነች ማለት ነው። እኔ በእውነት በጣም ነው ነገሮቹ ሁሉ የገረመኝ ማለት ነው። ሰውን አልብሱኝ አትል፣ ሰውን አንጥፉልኝ አትል፣ አታስቸግር። ሁሉን ነገር በራሷ ተጣጥራ የምትሰራ። እዚህ ጋር እንግዲህ እንደምትመለከቷት አልጋዋን እያነጣጠፈች ነው። አልጋዋን ታነጥፋለች በእንደዚህ መልኩ የተኛችበትን ምናምን እንደዚህ ፍራሹን ያለምንም ድጋፍ እገዛ እግሮቿንና እንደዚህ አገጮቿን በመጠቀም ሁሉን ነገር ታስተካክላለች። አሁን ይሄ ኒቃቧን ስትለብስ ነው እንደዚህ አድርጋ እንዴት አድርጋ እንደምትለብሰው ማለት ነው። እንግዲህ ተመልከቱ።
በጣም ብዙ ነገሮችን መስራት የምትችል ናት። እኔ በጣም በቃ ማለት በዚህ ሰዓት ላይ ሆኖ ለሚያማርሩ እህት ወንድሞቼ ያንን ለማሳየት ፈልጌ ነው እንጂ እዚህ ጋር ምንም ትርጉም የለውም ማለት ነው። እኔ በእውነት እንድታዝኑ ምናምን ምናምን እንድንልላት ሳይሆን በጣም ጎበዝነቷን እጅ እግር ይዞ ስንት ሰው የሰው ጥገኛ ሆኖ የሚኖር ስላለ ያንን ነገር ለማሳየት ፈልጌ ነው። እና እጅግ በጣም እጅግ በጣም የምትደነቅ እህት ናት ማለት ነው። እግሯን እንደ እጅ ተጠቅማ እንደዚህ እንደዚህ ተመልከቱ። እናንተ እጅ እግር ይዘን እንኳን በጣም ብዙ ነገሮች ጎሎብናል ብለን ስለምናማርር ተመልከቱ። ፍራሿን አስተካከለች፣ አልጋዋን አነጣጥፋ ቤት እንዴት እንደምትጠርግ በእግሯ ይዛ ተመልከቱ። እግርን እንደ እጇ ተጠቅማ ማለት ነው። እጅግ በጣም ጥበብ ነው። ፈጣሪ መቼም የሆነን ነገር ስንሆን ብቻ ተመስገን ስለማናቅ ይመስለኛል። እንግዲህ እዚህ ጋር ደግሞ ተመልከቷት እንዴት አድርጋ ሽንኩርት እንደምትከትፍ ማለት ነው። ተመልከቱ ሽንኩርቱ እንዴት እንደምትከትፍ፣ እንጀራ ሁሉ ስትጋግር አይቻታለሁ ማለት ነው። እንጀራ ትጋግራለች። የማትሰራው ነገር በአጠቃላይ ምንም ነገር የለም ማለት ነው። ምንም ነገር የለም በቃ። እኔ በጣም ነው በጣም እንደ ስቧ አጀይባ ነው የሚያስብል ሁሉ ነገሯ የምታደርገው ነገር ማለት ነው። በእውነት ካለው በላይ ላይ ጤና ይጨምርላት። እኛ ሁላችንም ተስፋ መቁረጥ እንደሌለብን በህይወታችን ላይ ብዙ የሚያሳይ ብዙ ነገር አላትና እዚህ ጋር ሁላችን ራሳችን የምንፈትሽበት ነው። ራሳችን ማያ፣ ራሳችን ማስተካከያ፣ ራሳችን ልንመለከትበት የምንችለው ይሄ ቪዲዮ ከእሷ ብዙ ትምህርት እንወስዳለን ብዬ አስባለሁ። በጣም ብዙ ብዙ ነገሮችን ማስተካከል እንችላለን በህይወታችን ላይ ማለት ነው። ብዙ ጊዜ አንችልም ብለን የተቀመጥን በጣም ብዙ ሰዎች ስላለን ይሄ ነገር ደግሞ እንችላለን ብለን መሞከር፣ እንችላለን ብለን ማድረግ ከሞከርነው ነው መቻላችን የሚታወቀው። እና ብዙ ጊዜ አንችልም ብለን በመቀመጣችን ምክንያት ሳንሞክረው ወድቀናል ማለት ነው። ሳንሞክረው የሰው ተጠጊዎች ሆነን ቀርተናል ማለት ነው። ስለዚህ ይቺ ልጅ በዚህ አይነት መልክ እንኳን ሆና አልችልም ብላ አልተቀመጠችም። ይሄንን አይነት እግር የለኝም እጅ የለኝም ብለው ወጥተው ለሚለምኑት በጣም የሚያሳፍር ነገር ነው ማለት ነው። እና ይሄንን አጋጣሚውን እጅግ በጣም አድርጌ የምነግራችሁ ነገር ቢኖር ተስፋ በራሳችሁ ላይ አትቁረጡ። ነገም ሌላ ቀን ነው። መሻሻል መስተካከል የሚችለውን ነገር በጊዜው ማስተካከልና ማሻሻል ይቻላል። ነገም ሌላ ቀን ይመጣል ብለን ተስፋ ሳንቆርጥ ሁልጊዜም ወደፊት ከተራመድን ሁልጊዜም አሸናፊዎች ነን ማለት ነው። እና ከመሞከር ነው ሁሉ ነገር ሊለወጥ የሚችለው። መሞከርን መልመድ አለብን። ሳንሞክረው ሊሳካ አይችልም። ካልሞከርነው እንዴት አድርገን ልናየው ውጤቱን እንችላለን? ሰው ሞክሮ ነው ብንወድቅ እንኳን መነሳት እንችላለን ብለን ካሰብነው ሞክረነው አልሳካም ቢል በድጋሚ ሌላ chance ሰጠን መሞከር አለብን። ህይወት እድል ትሰጣለች። በድጋሚ የመሞከር እድል ትሰጠናለች እና እድሉን ደግሞ መጠቀም አለብን። ብዙ ጊዜ ሳንሞክር ብወድቅስ ብለን የምንተወው ነገር መቼም ህልም ፈርተን ሳንተኛ እናድርም አይደለም፣ ልክ እንደዛ ማለት ነው። እና ውድ ቤተሰቦቼ ህልም ተፈርቶ ሳይተኛ አይታደርም። እናም እንደ አጃይባ አይነት ልቦና እና ስነ ምግባር ይስጠን። እሷ አልችልም ሳትል ሳትቀመጥ ቤቷ በመስራት እኛን ልትለውጥ ተነስታለች ማለት ነው። እኛስ ምን ላይ ነን? እኛ ራሳችንን የምንፈትሽበት አሁን ነው ሰዓቱና ራሳችሁን ሁላችሁም ልትፈትሹት ይገባል። አልችልም ብለን ሳንሞክረው መቅረት የለብንም። ሞክረነው እንውደቅ፣ ሞክረነው እንክሰር። ንግድ ብነግድ አላዋጣኝም ብለን የምንተውም አለን። ሞክረነው እንተወው። መሞከር ሁሉን ነገር መልካም ነገር ያመጣልና ሁሉንም ነገር ቁጭ እጅን እግርንም አጣጥፎ ሰውን መጠበቅ ይቅርብን። ሁልጊዜ ጀግናና ጀግና ሆነን ራሳችንን ከፍ ማድረግ አለብን። ከሰው ጥገኝነት ራሳችንን ማውጣት አለብን። ሁልጊዜ የሰው ጥገኛ ሆነን መኖር አይገባንም ማለት ነው። እና ከአጃይባ ብዙ ነገር ልንማር ይገባል ማለት ነው። ተማሪ ናት። ቤት ውስጥ ምግብ ታበሳስላለች፣ ትሰራለች፣ ስንት ነገር አለ። ሴት ነችው እና ያው ሁሉንም ስለምታውቁት እኔ ሁሉንም መናገር አይጠበቅብኝም ማለት ነው። በጣም ብዙ ነገር የሚያስፈልጋት ነገር አለና በእውነት በጎደለው ፈጣሪ ሙላላት። እጅግ በጣም እንቁ ናት እህታችን ማለት ነው።